እንግዲህ ጽናት ለክሩቢ በጣም ያዘነችለትና ያለቀሰችለት ነገር ነው። እዚህ ላይ እንግዲህ አንድ ነገር አድርገው አረጋጋው እንጂ ምንድን ነው እየተፈጠረ ያለው? አንተስ እንዴት ነው እዚህ መተህ ሳሎን የተኛው? ስትተኛስ ለምን ብርድ ልብስ አምጪልኝ አትለኝም ነበር? ሁሉንም ነገር ቦታ ቦታ አስይዛቸው እንጂ እያለ ነበረ። ሶሲ ደግሞ እሱን እንትን ብላ አስክራ ይዛ መታ ይዛው ተኝታ ሲነቃ ራሱን ያገኘው ከአልጋ ላይ ከሱሲ ጋር በመሆኑ በጣም ደንግጦ፣ ሱሲ ውሸት ነው በይኝ፣ ህልም ነው በይኝ፣ ወይንስ አድርገሽዋል? እኔ እኮ ወንድምሽ ነኝ። እንዴ አንተ እንደ ወንድም ነው እንደምታየኝ? እኔ እኮ የልጅነቴ ነህ ስትለው አንቺ ሰው አትሳሳች፣ ብዙ ጊዜ ነግሬሻለሁ ብሎ በጣም ተናዶ እንግዲህ ጣል አድርጓት ሲሄድ ይሄ ጅላጅል ሱሪውን እንኳን መልበሱን እኮ አላስተዋለውም ማለችና ወደ ናኒ ጓደኛዋ ደውላ ናኒ ተሳካኮ ይዤው ተኛሁ ዛሬ፣ ግን እሱ ሞኛ ሞኝ ነገር ልበለው ምንም አብረን የተኛን ነው የመሰለው ከነ ሱሪ እንኳ መሮጡን አልሰማውም እያለች ለጓደኛዋ ስትናገር እሱ ደግሞ በጣም የተፈጠረው ነገር አስደንግጦት ጽናት ጉድሽን አላየሽ ሲላት፣ እንግዲህ ጽናት ደግሞ እዚህ ጋር ምን ጨመራት፣ ምን አገባት ጽናት ስትለው አይ ከሰማች ለብዙ ሰዎች ታዳርሰዋለች ብዬ ነው አለ እንጂ እሱ ጽናት የበፊት ያደረገው ድርጊት መደገሙን እያሳወቀ ነው ማለት ነው። ከዛ በኋላ እንግዲህ ሩጦ ሳሎን ሄዶ ቁጭ ሲል ናሆሜ ይመጣበታል። ናሆሜ ደግሞ ምን ሆነህ ነው ኩርትም ብለህ እንደዚህ እየተቀመጥከው ሲለው ምንም አልሆንኩም እንዴ ማታ እኮ የሌለ ነገር ሁናችሁ ነበረ፣ ጭራሽ ደግሞ እሷን ሱስ አስትተዋለሁ እያልክ አንተም ጠጥተህ መጣህ ሲለው ጠጥቼ ነበር እንዲህ ያለው፣ ኧረ ሌላ ነገር አልተፈጸመም ወይ እያለው ሲለው በቃ ነገሮችን ሊያስታውሰኝ ነው ብሎ በቃ ውሃ ጠጥቼ ማድ ቤት ልምጣ ብሎ ይሄዳል። ከዛ ሲሄድ እንዴ መሄድ እኮ አይጠበቅብህም ታመጣልህ የለም እንዴ ጽናት ስለው እሱ ለሱ ከዚህ ወሬ ለመሸሽ ነበር ያደረገውና ከዛ በኋላ ሲሄድ ጽናት ከምትቆምበት ቦታ ላይ ቁም ብሎ እንዳለ ጽናት ደግሞ ተነስተዋል ብላ መኝታ ክፍል ልታጸዳ ስትሄድ ሶሲ ከጓደኛዋ ጋር እያወራች ስታንኳኳ አልሰማቻትም እና ግብት ስትል አንቺ ምን አመጣሽ አታንኳኪም ስትላት ስልክ ይዘሽ እያወራሽ ነው እንጂ እኮ አንኳኩቼ ነበር ስትላት ቢሆንስ ምን ልታደርግ ይገባሽ ስትላት አልጋ ላነጥፍ እኔ አልጋ ላይ እያለሁ ነው የምታነጥፊው ውጪ ብላ ስታስወጣት ጽናትም ተናዳ ወደ ማድቤቱ ስትሄድ እሱ እዛ ቆሞ ምን ፈለግ ቁርስ ላቅርብልህ? አልፈልግም። ታዲያ ምንድን ነው የምትፈልገው? ምንም አልፈልግም። ምን እያልሽ ነው ሲላት አይ እኔ እኮ አንተ ስትናደድ ይገባኛል አቅብሃለሁ። አዎ ድብርት ላይ ነኝ ተናድጃለሁ ሲላት እኔ ሲከፋኝና ሲደብር አባቴ ምን እንደሚያደርገኝ ታውቃለህ አለችው። ምንድን ነው የሚያደርግሽ? እቅፍ ነው የሚያደርገኝ። ልቀፍህ ስትለው እቀፊኝ አለና እቅፍ መጀመሪያ የት ነበርሽ ብሏታል። አይ ልብስ ላሰጣ እታች ወርጄ ነበር ነው እንጂ ያለችው ሶስና ክፍል ሂዳ እንደሰደበቻት አልተናገረችም ነበር። ጽናት በዚህ ጊዜ ብዙ ነገሮችን በውስጧ እየደበቀች እየያዘች ራሷን እየጎዳች ያለች ናት። ከዛ በኋላ እቅፍ ስታደርግ ቤቲ ብቅ አለች። ናረ ተቃቀፉልኛ ደግሞ ደስ ስትሉ ስታምሩ እኮ ትላቸዋለች። ከዛ ደንግጠው ሲለያዩ ለምን እቅፍ አርጋት እንጂ ጭራሽ ከሰራተኛ ጋር ደግሞ አገኘው አለችው። ከሶሲ አይሻልም ወይ ነበር ያለችው ከንዴቷ የተነሳ እንጂ ለሶሲ ፈቅዳ አይደለም። ከዛ በኋላ እንግዲህ ልውጣ እኔ ልውጣላችሁ ስትል ለምን ትወጫለሽ? ቁጭ በይ እንጂ ጨርሽ እንጂ ስትላት አይ ወጥ እየሰራው ስለሆነ ወጡ እንዳይሸታችሁ አለች ጊዜ ከዛ ቤቲ መተሻል እንዴ በይኔ ብሎ ጣል አድርጓት ነው ሳሎን የሄደው። ሳሎን ሲሄድ ተከትሎ ሄደችለት እና አንቺ እኮ እንዳሰብሽው አይደለም ቤቲ፣ አንቺ በግምት ኧረ እባክህ ሁልጊዜ እኔ ባሰብኩት አይደለም እኔ ባደረግኩት አይደለም እያለች ሲጨቃጨቁ ከዛ በኋላ ሶሲ ደግሞ መጣችና አብራ ቁጭ አለችና ክሩቤ ልጅነት ትላንትና እኮ አንገቴ ስር የቧጨርከኝ ብላ ስትናገር ክው ነው ያለው እሱ፣ አይኑ ፍጥጥ ነው ያለው። እሷ ደግሞ ምን የት ላይ ነው ደግሞ አንገትሽ ላይ የቧጨረሽ እና የነካካሽ ስትል ከና አህያው መጣ ማለት ዛሬ ነው እያለ እንግዲህ ናሆም የሚተርተውን ተረት ሲተርት በቃ አንቺ ቀይሪ ወሬ ሲላት እሱም አይ ዝም ብላ ነው እኮ ምናምን የተቀላለድን እንደምንጫወተው እየተጫወትን ነበር ብሎ አስተባበለ ጊዜ አይ አይደለም በደንብ ተናገር ስትል አይን አይናቸውን እየተያዩ ጸጥ። ከዛ በቃ ወሬ አስቀይሻሏት እና ከዛ በኋላ እንግዲህ እሱ ሳሎን ላይ ሂዶ ሶፋ ላይ ተኝቶ ነው እንግዲህ ጽናት ስታየው ደንግጣ እንዴ ክሩቤ ለምንድን ነው ሶፋ ላይ የተኛኸው? ከተኛስ ደግሞ ለምን ብርድ ልብስ አምጪልኝ አትለኝም?
እኔ እባክህ እንደዚህ ስትሆን ማየት አልፈልግም። እንዴ እነዚህን ሰዎች አንድ ነገር አድርጋቸው መላስ ይዛቸው እስከ መቼ ነው በዚህ ነገር የሚቀጠለው? ብላ በጣም ስቅስቅ ብላ ጽናት ታለቅሳለች። የዚህ ጊዜ መራዊት ደግሞ ሰምታ ትመጣና ምንድን ነው መታሃት እንዴ ዛሬም አንተ ስትለው፣ ኧረ አልመታኋትም እንዴ እናቱ እኮ አደራ አለብኝ። እኔ እንደዚህ ሲሆን አልፈልግም። ቤቱን አንድ ሰው ሁሉንም መላ መላ ማስያዝ አለበት። እስከ መቼ ነው በዚህ ነገር መቀጠል ያለበት? ብላ ክፍት እንዳላት ጥላ ስትሄድ ጥላ ወደ መጥበስ ወደ ማድ ቤት ይቅርታ፣ ወደ ማድ ቤት ስትሄድ ጽናት እንደዚህ ጽናት እኮ የምታስብልኝ አይመስለኝም ነበር፣ እንደዚህ ታስብልኛለች እንዴ ስሎ ለመራዊት ሲነግራት፣ መራዊት ደግሞ በጣም ነው የምታስብልህ ጽናት። ጽናት እኮ በጣም ጥሩ ልጅ፣ በጣም ቀና፣ በጣም መልከ መልካም፣ ከሁሉም ነገር ከሁሉም ሰው ጋር ተግባቢ የሆነች እንዴት አይነት ልጅ ለመሰለች ብላ፣ ግን እኮ እነዚህ ሰዎች ሊያጨልሏት ነው። አባቷ ያሳደጋት በድህነት እንደ እናት አባት ሆኖ ያልፍልኛል ብላ መጥታ፣ በዚህ ግን በዚህ ሶሲ በዚህ ቤቲ በዚህ አንተ እቺ ልጅ በሽታ ላይ ልትጥሏት ነው፣ ታሳዝነኛለች። እንዴ ሰራተኝነት ብላ ወጥታ ብትመጣ እኮ የሁሉ መከራ ሊደርስባት አይገባም እያለች ነው መራዊት በጣም የተሰማትን የተናገረችው። ከዛ በኋላ እንግዲህ ጽናት አመመኝ አለችና ተኛች። ለክሩቤ ልንገረው ስትላት መራዊት አትንገሪው መስማት የለበትም ተይው እያለ ሲላል ያው መስማት አይቀርም ሰማና ይዟት ሊሄድ ሲል ደረጅ ላይ ሶሲ አገኘችውና ደግሞ የት ልትሄድ ነው ፕሮግራም እኮ አለን ስትለው ጽናትን አሟት ሐኪም ቤት ልወስዳት ነው ሲላት፣ ለምን እኔ እኮ ፕሮግራም ይዞኛል የኔን ፕሮግራም ትተህ ነው ታዲያ የበሽታ ፕሮግራም አለው እንዴ? እሷ እኮ ታመመች፣ እሷ እኮ የኔ ኃላፊ ናት። ስለዚህ ቅርብ ሆስፒታል ነው ይዣት የምመጣው ብሎ እንዳላት፣ ከዛ ደግሞ ቤቲ ደግሞ ተሰብስበው እንዳሉ የት ልትሄድ ነው ስትለው ጽናትን አሟታል። ጽናት ግን የታመመችው መጀመሪያ ሶሲ ገብታ መድኃኒት ታማለችን ሲሰማት እንዳትሄድ እንዲቀር እሷን ይዟት እንዲሄድ ፈልጋ ይመስለኛል ገብታ መድኃኒቱን የሰጠቻት። መድኃኒቱን በውሃ አድርጋ ሶሲ ለጽናት ስትሰጣት ጽናት ደግሞ ያንን መድኃኒት ጠጥታ ከዛ ከትንሽ ደቂቃ በኋላ ራሷን ትስታለች። ከዛ እነሱ ተሰብስበው ሳሎን ቁጭ ብለው እያሉ ሩጣ ሳሎን ላይ መቆም አቅቷት ትወድቃለች። ተደናግጠው ሁላቸውም ያነሷታል። ካነሷት በኋላ ምን ተፈጠረ ብለው ደንግጠው ሲሉ በቃ በጣም ታወራለች። እኔ አባቴን ጠይቅና አግባኝ ክሩቤ፣ ካንተ ውጭ ማንንም አላገባም፣ አባቴን አስጠይቅ። አንቺ ቤቴን ደግሞ አምስት ሆንሽብኝ፣ አንተ ስድስት ሆንክብኝ እያለ በቃ ድብልቅልቅ አድርጋ ስትናገር አበደች ብላ መራዊት በጣም ነው የተሰማትና ከዛ በኋላ ነው እንግዲህ ሐኪም ቤት መሄድ አለባት ብለው ሲወስኑ ቤቲ ደግሞ ለምን አንተ ትወስዳታለህ ለምን ናሆሜ አይወስዳትም ስትለው፣ እንዴ ናሆሜ እኮ አይደለም ኃላፊነት የያዛት በእኔ ስር እኮ ነው ኃላፊነት የተቀመጠችው። ስትታመም ሐኪም ቤት የመውሰድ ኃላፊነት የኔ ነው ብሎ ክሩቤ ተናገረ ማለት ነው። በመካከል ናሆሜ እኔ ወስዳታለሁ በሚል እንግዲህ አረጋጋውና ከዛ በኋላ ግን እኔ እኮ መድኃኒት ሰታኝ ነው የጠጣሁት፣ ማናት መድኃኒት የሰጠችሽ ብሎ ሲጠይቋት ሶሲ ስትላቸው አሀ አለ ናሆሜ። በቃ ይቺ ሶሲ አበላሸቻት ማለት ነው፣ የማይሆን መድኃኒት ሰጠቻት ማለት ነው። ምን አይነት ይቹ ናት ስትል ቤቲ ደግሞ አንቺ ማንም ሰው ተነስቶ መድኃኒት ሲሰጥሽ ዝም ብለሽ ትጠጫለሽ ስትላት እኔ እኮ አልጠጣም መድኃኒት አላስለመርኩም ብያት ነበር ግን አልሰማችኝም ነው ያለቻቸው። እንግዲህ ሶሲ በመድኃኒት እንደዛ እንዳሳበደቻት እና እንደዛ እንዳረገቻት ሲገነዘቡ ሁላቸውም በጣም ነው ያዘኑት። ከዛ በኋላ እንግዲህ በቃ እስኪ እኔ ላረጋጋትና ላስተኛት መተኛት አለባት ብሎ እንግዲህ ወደ መኝታ ክፍል ይዟት ገባና ደረቱ ላይ አስተኝቶ እያስተኛት እያለ በዛው እሱም እንቅልፍ ይዞት ይሄዳል። ቤቲ ሳሎን አብራ ተቀምጣ ናሆሜና መራዊት ጋር ካሁን ካሁን ይመጣል እያለች ስትጠብቅ ወፍ የለም። ኧረ መሄድ አለብኝ ብላ ስትነሳ አንቺ ምንድን ነው ታማ እኮ ነው ስትታመም እንኳ አይገባሽም እና ታመመች ተብላ ማስተኛት አለበት እሱ ምንድን ነው እሺ ጠይብ ይሄንን ካለች እኮ ወይ መራዊት እኔ ላስተኛት አንተ ከምታስተኛት እኔ አብሬያት ልሆን ወይ ራሷ ደግሞ በታመመች ጊዜ ከጎኗ ስንቱን ነገር ነው ያዘችላችሁ ነው ያለው ናሆሜ። እሷ እኮ ጽናት እዚህ ቤት ውስጥ ምግባችሁን የምትበሉትን የምትጠጡትን ጸባያችሁን ስንታችሁን ችላ ነው የተቀመጠችው። ለአንድ ቀን እንኳ እንደዚህ ትያለሽ ብሎ ነበር ናሆሜ። ድሮም ናሆሜና መራዊት ለጽናት በጣም ነው የሚያስቡላት ማለት ነው። ከዛ መሄድ አለብኝ ማየት አለብኝ ስት ምን ታያለሽ ባክሽ እስኪ ያስተኛ ተያት ሂጂ መሄድ አለብኝ ብላ ተነስታ ስትሄድ ደረቱ ላይ ጎኑ ላይ እቅፍ አድርጎ እንዳስተኛት እንግዲህ ስደርስና እያየች አሁን ለምንድን ነው እንደዚህ አድርጋ ያስተኛት ብልህ ጦርነት ትፈጥራለህ ብላ እያለች ስትል ቀጥ ብሎ ሲያያት መጣሽ እንደ ቤቲ ሲላት አዎ አንተ ፈልገኸኝ ሳትጠራኝ በፊት ካስፈለግኩህ ልምጣ ብዬ ነው የመጣሁት ስትለው በቃ አንቺ አይገባሽም አሟት እኮ ነው ዛሬም እንደዛ ትናገሪያለሽ በይሺ መጣሁ ብሎ ሳሎን ይዟት ሄደና ሳሎን ተቀምጠው እያሉ ቪዲዮ በዚህ ተጠናቋል። እንግዲህ ውድ ተመልካቾቼ እዚህ ላይ ምን ተማራችሁ? ምን አያችሁበት? እንግዲህ እነዚህ ሰዎች እንግዲህ በዚህ ዛሬው ተጠናቋል። እንግዲህ ጽናት ድና ትነሳ ይሆን ወይ? ክሩቤስ እውነት ከዚህ በኋላ ነገሮችን አስተካክሎ ሁሉንስ ቦታ ያስይዛቸዋል ወይ? ሶሲስ በዚህ አይነት መንገድ ከሁሉም ጋር እየተጋጨች መቀጠሏ መልካም ነው ወይ? አሁንስ ቢሆን እስከ መቼ ይሆን ደብቃው የምትቆየው አለመተኛቱ? ወይንስ ቤቲን ለማናደድ አሁንም ይህን ነገር እየተጠቀመችበት ትቀጥላለች? ከኔ ጋር ተኝቷል እያለች እየቆየች ትነግራት ይሆን? እውነት እያስመሰለች ይሆን? ይሄ ነገር ደግሞ እውነታ ሲወጣ ክሩቤ ምን ይወስን ይሆን? ምን ይናገር ይሆን? በጣም የሚያስተምርና የሚያዝናና ድራማ ነው ማለት ነው። ትከታተሉኝ ስለነበር ከልብ አመሰግናለሁ። Like share እያደረጋችሁ አበረታቱኝ። በቀጣይ ደግሞ ቀጣዩን ይዘንላችሁ እንመጣለን። ሁላችሁንም እንወዳችኋለን። السلام عليكم ورحمة الله وبركاته። ሀሳብ አስተያየታችሁን ጻፉልን ማለት ነው።